ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ጥንቅራችን እነሆ በሰዓቱ ተመልሷል። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን የሀገር ውስጥም የባህር ማዶም መገናኛ ብዙሃን እየዘገቧቸው የሚገኙ አንኳር አጀንዳዎችን በዝርዝር የምናስደምጣችሁ ይሆናል። ለዛሬ የተመራረጡ የጥንቅሮቻችን ትኩረት ተከታዮቹ ናቸው። ኢትዮጵያ በዚህ ሰዓት ከዓለም ባንክና ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ያገኘችው ትክክለኛ የብር መጠን ይፋ ሆኗል። የብልጽግና ፓርቲ ደጋፊዎች ከጥቂት ቀናት በፊት ሲያራግቡት የነበረውና ብዙዎች የደነገጡበት የብር መጠን ሐሰት ሆኖ ስለመገኘቱም ብዙዎች እየገለጹ ይገኛሉ። ለኢትዮጵያ ከሁለቱ ግዙፍ የዓለማችን የገንዘብ ተቋማት የተሰጡ ብድሮችና ድጋፎች ትክክለኛ ቁጥር የቱን የሚለውን በጥንቅራችን እናስደምጣችኋለን። ከዚህ ባለፈ በዓለማችን እጅግ ስመ ገናና ከሆኑ የነጻነት መሪዎች መካከል አንዱ ኢራን ውስጥ ተገድሏል። እስራኤል ኢራን ውስጥ የገደለችውና ሐማስ በእስራኤል ላይ ያደረሰውን ጥቃት በበላይነት መርቶታል የተባለው የሐማሱ መሪ በተከታታይ ከተገደሉት ቤተሰቦቹ ማግስት ሕይወቱ ማለፉ ተሰምቷል። በመካከለኛው ምስራቅ እንደ አዲስ ውጥረት ያስነሳውን ጉዳይ በጥንቅራችን እንመለከታለን። ከዚህ ባለፈ በመቀለ በአቶ ጌታቸው ረዳና በነ ዶክተር ደብረጽዮን መካከል የተፈጠረውን የስልጣን ሽኩቻ በተመለከተ የተሰሙ የሚገኙ አዳዲስ መረጃዎችንም የምናጋራችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የቻናላችን የዘውትር አክብሮታዊ ግብዣ ነው። ወደ ዝርዝሮቹ ከማለፋችን በፊት ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናከሩ ስንል አስታወስን። ወደ ቀዳሚ ጉዳያችን እናምራ። ከጥቂት ቀናት በፊት ኢትዮጵያ እስከ 16 ቢሊዮን ዶላር ከዓለም አቀፍ የገንዘብ ተቋማት አገኘች በሚል የመንግስት ደጋፊዎች በማህበራዊ ትስስር ገጾች ተከታታይ መረጃዎችን ሲያወጡ ቆይተዋል። የኢትዮጵያ መንግስት በውጭ ምንዛሬ ተመን ላይ አዲስ ፖሊሲ ማሻሻሉን ተከትሎ ከተለያዩ አቅጣጫዎች እየመጡ የሚገኙ ትችቶችን ለመመከት በሚል በተለያዩ የማህበራዊ ትስስር ገጾች መንግስት ለፖሊሲ ለውጡ ከዓለም አቀፍ የገንዘብ ተቋማት በታሪክ ታይቶ የማይታወቅ የዶላር መጠን እየዘነበ ነው ሲሉ በተከታታይ ዘግበዋል። በትናንትናው ዕለት ከዓለም አቀፉ የገንዘብ ተቋም አይኤምኤፍ ይፋ ከሆነው የገንዘብ መጠን በተጨማሪ የዓለም ባንክ እስከ 16 ቢሊዮን ዶላር ለኢትዮጵያ ለግሷል የሚሉ መረጃዎችን ሲያሰራጩ የቆዩት የብልጽግና ደጋፊዎች በዛሬው ዕለት ይፋ የሆነው የዓለም ባንክ ለኢትዮጵያ ያደረገው ድጋፍ ግን የተለየ ሆኗል። ባንኩ ለኢትዮጵያ 1.5 ቢሊዮን ዶላር ብድር መፍቀዱን ያስታወቀው ይህ 16 ቢሊዮን ዶላር ብድር ፈቅዷል ከሚለው የፓርቲው ደጋፊዎች የፕሮፓጋንዳ መረጃዎች የተለየ ነው ተብሏል። የባንክ ቦርድ ትላንት ከቀትር በኋላ ባደረገው ስብሰባ ኢትዮጵያ ለጀመረችው ሀገር በቀል ኢኮኖሚ ተሃድሶ መሳካት እንዲውል ነው 1.5 ቢሊዮን ዶላር ብድር ለመልቀቅ መወሰኑን ይፋ ያደረገው። የዓለም ባንክ የልማት ትብብር በመጪዎቹ 3 ዓመታት የሚለቀቅ 6 ቢሊዮን ዶላር ብድር እንደሚያቀርብም አስታውቋል። የዓለም የገንዘብ ድርጅት ትላንት 3.4 ቢሊዮን ዶላር ብድር ለመስጠት መወሰኑ ማስታወቁ ይታወሳል። ዓለም አቀፍ ተቋማቱ ድጋፉን ይፋ ያደረጉት የኢትዮጵያ መንግስት በሀገሪቱ የረጅም ዘመናት ታሪክ ለመጀመሪያ ጊዜ ገበያ መር የውጭ ምንዛሬ ፖሊሲ ለመከተል መወሰኑን ካስታወቀ ከ48 ሰዓታት ባነሰ ጊዜ ውስጥ ነው። ሀገሪቱ በድምሩ 10.7 ቢሊዮን ዶላር ብድር ከአበዳሪ ሀገራትና ተቋማት ቃል እንደተገባላት ጠቅላይ ሚኒስትር አብይ አህመድ ከጥቂት ሳምንታት በፊት በፓርላማ ቀርበው ጥቆማ መስጠታቸው ይታወሳል። ከዚሁ ጋር በተያያዘ ብሔራዊ ባንክ ከምንዛሬ ስርዓት ለውጥ በኋላ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን ይፋ አድርገዋል። ብሔራዊ ባንክ ከትናንት ጀምሮ በገበያ ወይም በአቅርቦትና በፍላጎት ላይ የተመሰረተ የውጭ ምንዛሬ ስርዓት ትግበራ አድርገዋል። ብሔራዊ ባንክ ከምንዛሬ ስርዓት ለውጥ በኋላ ወርቅ የሚገዛው በዓለም አቀፍ ዕለታዊ ዋጋ መሆኑን ገልጸዋል። የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ስርዓቱ በገበያ እንዲወሰን ካደረገበት ከሐምሌ 22 ቀን ጀምሮ ወርቅ የሚገዛው በዕለቱ የዓለም አቀፍ የወርቅ ዋጋ ነው ብሏል። ባንኩ እንደገለጸው ለወርቅ አቅራቢዎች ክፍያ የሚፈጸመው የዕለቱ ዓለም አቀፍ የወርቅ ዋጋ ብሔራዊ ባንክ በዕለቱ ለወርቅ ግዢ በሚያወጣው የውጭ ምንዛሬ ተመን ተባዝቶም ነው። በየዕለቱ በምን ያክል የውጭ ምንዛሬ ወርቅ እንደሚገዛ በድረገጹ ይፋ እንደሚያደርግ የገለጸው ባንኩ የወርቅ አምራቾችና ሻጮች ወርቁን በሸጡበት በኢትዮጵያ ንግድ ባንክ በኩል ክፍያ ይፈጸምላቸዋል ብሏል። ወርቅን በብቸኝነት የሚገዛው ብሔራዊ ባንክ ስለመሆኑም የሚታወቅ ነው። ብሔራዊ ባንክ ከትላንት ጀምሮ በገበያ ወይም በአቅርቦትና በፍላጎት ላይ የተመሰረተ የውጭ ምንዛሬ ስርዓት ትግበራ በማድረግ ትልቅ የሚባል የማክሮ ኢኮኖሚ ፖሊሲ ለውጥ አድርጓል። ባንኩ ገበያ መር የውጭ ምንዛሬ ያስገኛል ያላቸውን ጥቅሞች በመዘርዘርም የውሳኔውን አስፈላጊነት አስታውቋል። ብሔራዊ ባንክ የውጭ ምንዛሬ በሚያስገኝ ስራ የተሰማሩ ሰዎችን እንዲጠቀሙ ማድረግ፣ የውጭ ምንዛሬ በተገቢ መንገድ ወደ ሀገር ውስጥ እንዲገባ ማድረግ፣ ሀገር ውስጥ የሚያመርቱ ኢንዱስትሪዎች እንዲበረታቱና የውጭ ኢንቨስተሮች ወደ ሀገር ውስጥ እንዲገቡ ማበረታታት፣ እንደዚሁም ህጋዊ ያልሆኑ የውጭ ምንዛሬ ግብይትን ማስቀረት የገበያ መር ምንዛሬ ስርዓቱ ዋና ዋና ጠቀሜታዎች ናቸው ብለዋል። ነገር ግን የኢትዮጵያ ኢኮኖሚ በገቢ ንግድ ላይ የተመሰረተ ወይንም የንግድ ሚዛኑ ወደ import ገቢ ንግድ ማዘንበሉና የሀገሪቱ የጸጥታ ሁኔታ ገበያ መር የሆነውን የውጭ ምንዛሬ ስርዓት መሸከም የሚችል አለመሆኑን ባለሙያዎች እየገለጹ ይገኛሉ። ባንኩ ይህንን የፖሊሲ ለውጥ ማድረጉ መንግስት ብድር እንዲያገኝ አስችሎታል። መንግስት ከዓለም አቀፍ የገንዘብ ተቋም አይኤምኤፍ ጋር ብድር ለማግኘት ረዘም ላለ ጊዜ ድርድር ሲያደርግ ቆይተዋል። አይኤምኤፍ ለኢትዮጵያ ብድር ለመስጠት የኢትዮጵያ መንግስት የፖሊሲ ማሻሻያ እንዲያደርግ ሲጠይቅ እንደነበርና ከእነዚህ ውስጥ ዋነኛው በገበያ የሚወሰን የውጭ ምንዛሬ ፖሊሲ ተግባራዊ ማድረግ እንደሆነም ሲገለጽ ቆይተዋል። መንግስት ይህን የውጭ ምንዛሬ ስርዓት ይፋ ባደረገበት ዕለትም አይኤምኤፍ የ3.4 ቢሊዮን ዶላር ብድር ስለማድረጉም ይፋ መሆኑ የሚታወስ ነው።
የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። የዓለም አቀፍ መገናኛ ብዙኃን መነጋገሪያ ትኩረት ወደ ሆነ ጉዳይ እናምራ። የሐማሱ መሪ ኢስማኤል ሀኒያ ኢራን ውስጥ መገደላቸው ተረጋግጧል። የፍልስጤም ቡድን ሐማስ የፖለቲካ መሪ ኢስማኤል ሀኒያ በኢራን መዲና ቴህራን ውስጥ በሚገኘው መኖሪያ ቤታቸው ላይ በተፈጸመ ጥቃት ነው እንደተገደሉ የታወቀው። ሐማስ የቁጥር አንድ መሪውን ግድያ ተከትሎ ባወጣው መግለጫ በእስራኤል በተፈጸመ ጥቃት መገደላቸውን አስታውቋል። ሀኒያ የተገደሉት የአዲሱን ኢራን ፕሬዝደንት በዓለ ሲመት ላይ ለመገኘት ማክሰኞ ዕለት ከተሳተፉ በኋላ ነው። የኢራን መንግስት እንደዚሁ ኢስማኤል ሀኒያ በአንድ ጥበቃቸው ጋር እንደዚሁ መገደላቸውን አረጋግጧል። አንድ የሐማስ ከፍተኛ ባለስልጣን የመሪውን በእስራኤል ጥቃት መገደላቸውን በመግለጽ ለዚህ ምላሽ እንደሚሰጥ ተናግረዋል። ባለፉት 10 ወራት ጋዛ ውስጥ ከእስራኤል ጋር ጦርነት ውስጥ የሚገኙ የሐማስ አመራሮችና ቤተሰቦቻቸው በእስራኤል ወታደራዊና የስለላ ተቋማት እየታደኑ ይገኛሉ። ትላንት ማክሰኞ የተገደሉት የሐማስ ፖለቲካዊ መሪ ኢስማኤል ሀኒያ ልጆችና የልጅ ልጆች ጋዛ ውስጥ በእስራኤል ጦር በተፈጸመባቸው ጥቃት መገደላቸውም የሚታወስ ነው። ባለፈው ሚያዝያ ወር የእስራኤል አየር ኃይል ጋዛ ውስጥ በፈጸመው ጥቃት እስማኤል ሀኒያ ሶስት ልጆችና አራት የልጅ ልጆቻቸው መገደላቸው የሚታወስ ነው። የፍልስጤሙ ታጣቂ ቡድን ሐማስ ባለስልጣናት ባወጡት መግለጫ የሀኒያ ግድያ ምላሽ ሳያገኝ አያልፍም ብለዋል። የኢስማኤል ሀኒያ ግድያ በጣም ግብዝና የተሞላበት ድርጊት ነው፣ ለግድያ ምላሽ እንሰጣለን ሲሉ የሐማስ ከፍተኛ ባለስልጣን የሆኑት ሙሳ አቡ መርዙክ ተናግረዋል ሲል በሐማስ የሚመራው አልአቅሳ ቴሌቪዥን ዘግበዋል። የሐማስ ነባር ቃል አቀባይ የሆኑት ሳሚ አቡ ዙሪ የመሪው ሀኒያን ግድያ ግቡን ያልመታ ግድያ ነው፣ እንዲያውም ግጭቱን ሊያባብስ የሚችል ነው ማለታቸውን የሮይተርስ ዘገባ ያመላክታል። አቡ ዙሪ አክለውም ኢየሩሳሌምን ነጻ ለማውጣት ጦርነት እናውጃለን ብለዋል ሲሉ የሀገር ውስጥ መገናኛ ብዙኃን የዘገቡ ሲሆን ቡድኑ ይህን ለማድረግ የትኛውንም ዋጋ ለመክፈል ዝግጁ ነው ማለታቸውም ነው የተሰማው። በጋዛ የሚገኙ ፍልስጤማውያን በሐማሱ መሪ ግድያ ምክንያት ተስፋ ተጥሎበት የነበረው የሰላም ድርድር ይመክናል የሚል ስጋት ይዟቸዋልም ነው የተባለው። በፍልስጤማውያን ዘንድ ከፖለቲካ መሪነት ባለፈ የሰላም ድርድር ተወካይ ተደርገው የሚቆጠሩት ሀኒያ መገደላቸው ጋዛ ለሚገኙ ፍልስጤማውያን ከፍተኛ እንድምታ አለው። የሐማስን ወታደራዊ ክንፍ ከሚመሩ ሌሎች መሪዎች በተነጻጻሪ ለዘብተኛ ናቸው የሚባሉት ሀኒያ ጋዛ በሚገኙ ፍልስጤማውያን ዘንድ ከፍተኛ ተቀባይነት ያላቸው መሪ ናቸው። በስደተኛ ካምፕ ያደጉት ሀኒያ በአውሮፓውያኑ 1948 ከፍልስጤም ግዛት የተፈናቀሉ በርካታ ፍልስጤማውያንን የሚወክሉ ተደርገው ይቆጠራሉ። በሰውየው ግድያ ምክንያት በጋዛ ያለው ጦርነት የበለጠ ሊባባስ ይችላል የሚል ስጋትም ጭረዋል። ጦርነቱ ጋብ ሊል ይችላል የሚል ተስፋ የነበራቸው ሰዎችም የተስፋቸው የተሟጠጠ ይመስላል። አልጀዚራ እንደዘገበው የኢራኑ አብዮታዊ ዘብ የሀኒያን ግድያ በተመለከተ ምርመራ መጀመሩን አስታውቀዋል። አገዛዙ ባወጣው መግለጫ የሐማሱ መሪ እስማኤል ሀኒያ በኢራን ዋና ከተማ ቴህራን በሚገኘው መኖሪያ ቤታቸው ሳሉ መገደላቸውን ተከትለው ምርመራ እንደሚያደርግ ነው ያስታወቀው። በቅጽል ስማቸው አቡ አል አቢድ የሚታወቁት እስማኤል ሀኒያ የሐማስ የፖለቲካ መሪ ናቸው። ኢስማኤል አብደል ሰላም ሀኒያ የተወለዱት በፍልስጤማውያን የስደተኞች ካምፕ ውስጥ ነው። የሐማስ ፖሊት ቢሮ ኃላፊው ከ2006 እንደ ፈረንጆች አቆጣጠር ጀምሮ የ10ኛ ፍልስጤም መንግስት ጠቅላይ ሚኒስትር ነበሩ። ቀደም ሲል በእስራኤል ለ3 ዓመታትም በእስር ላይ ቆይተዋል። እስማኤል ሀኒያ ወደ ጋዛ ተመልሰው የሐማስ መንፈሳዊ መሪ የሼክ አህመድ ያሲን ጽህፈት ቤት ኃላፊ ሆነው ከተሾሙ በኋላ የፍልስጤም ጠቅላይ ሚኒስትር ሆነው ተሾመም ነበር። ነገር ግን የሐማስ ቃሳም ብርጌድ በርካታ ሰዎች ከሞቱበት የአንድ ሳምንት ግጭት በኋላ የፍልስጤሙ ፕሬዝዳንት የመሐሙድ አባስ ፓርቲ ሆነው ፋታህ ተወካዮችን ከጋዛ ሰርጥ በማባረሩ ፕሬዝደንቱ ባጸፋው ለአንድ ዓመት ከቆዩበት የጠቅላይ ሚኒስትርነት መንበር ሀኒያን አባረዋል። እስማኤል ሀኒያ ከስልጣን መወገዳቸውን ተቃውሞ ነበረ። ከዚያም በኋላ ከፋታ ጋር እርቅ እንዲወርድም በተደጋጋሚ ሲጠይቁም ነበር። በፈረንጆቹ 2017 ደግሞ የሐማስ ፖሊት ቢሮ ኃላፊ ሆነው ተመርጠዋል። ሀኒያ በአሜሪካ መንግስት ሽብርተኛ ተብለውም የተፈረጁ እውቅ የነጻነት መሪ ናቸው። በመጨረሻም በመቀለ በአቶ ጌታቸው ረዳና በህወሓት Old Guards ወይም አንጋፋ አመራሮች መካከል ለወራት ሲብላላ የቆየው ፍጥጫ ወደ አደባባይ ወጥቷል። የሰሜን ኢትዮጵያ ጦርነት ለመቋጨት በተካሄደው የፕሪቶሪያው ስምምነት ተወካይ የነበሩት አቶ ጌታቸው ረዳን መንግስትን የሚያፈርስ ስምምነት ፈርመዋል በሚል ህወሓት እንደወቀሳቸው በአደባባይ ወጥተው እስከ መናገር ደርሰዋል። የፕሪቶሪያውን ግጭት በዘላቂነት የመቋጨት ስምምነት የክልሉ መንግስት እንዲያፈርስ እንዳደረገውና ይህንንም ተግባራዊ አድርገዋል ተብለው በፓርቲያቸው መተቸታቸውን የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት አቶ ጌታቸው ረዳ ለድምፀ ወያኔ በሰጡት ቃለ ምልልስ ተናግረዋል። ከቅርብ ወራት ወዲህ በህወሓትና በትግራይ ክልል ጊዜያዊ አስተዳደር መካከል ቅራኔዎች እየታዩ ባሉበት ወቅት ነው ጌታቸው ረዳ ከድምፀ ወያኔ ቴሌቪዥን ጋር ባደረጉት ቆይታ በተለያዩ ጉዳዮች ዙሪያ ያመቋቸውን ሚስጥሮች ይፋ ያደረጉት። ህወሓት የተደራጀ ስም የማጥፋት ስራዎች ሲካሄድብኝ ቆይቷል ሲሉት አቶ ጌታቸው በውስጥ ያለመግባባቶች፣ በፖለቲካ ሽኩቻዎች ምክንያት አንዱ የጀመረውን እንቅስቃሴ ሌላው ስም ስለሚሰጠው ጊዜያዊ አስተዳደሩ ስራውን መስራት አልተቻለም ሲሉም ተናግረዋል። ጌታቸው ለ2 ሰዓት ከሩብ ያክል ባደረጉት ዘለግ ያለ ቃለ ምልልስ በፕሪቶሪያው ስምምነት፣ በህወሓት ህጋዊነትና በሌሎች ተያያዥ ጉዳዮች ላይ ሰፋፊ ልዩነቶች ተከስተው አለመግባባት መፈጠሩንም ግልጽ አድርገዋል። በትግራይ ክልል ተቀስቅሶ ወደ አማራና አፋር ክልሎች የተዛመተውና ለመቶ ሺዎች ህይወት መቀጠፍ ምክንያት የሆነ ጦርነትን የቋጨው የፕሪቶሪያን ስምምነት ተከትሎ አፈሙዞች ጸጥ ብለዋል። የጦርነትን መቋጨት አስመልክቶ የትግራይ ክልል አመራሮች ወደ ከተማ በመመለስ ሰላማዊና ዲፕሎማሲያዊ ትግል እንድናካሄድ እድል ሰጥቶናል ባይ ናቸው። ህወሓትን በመወከል የፕሪቶሪያን ስምምነት ከፈረሙት የትግራይ ክልል ልዑካን አንዱ የሆኑት አቶ ጌታቸው በዚህ ወቅት የክልሉ መንግስት የሚያፈርስ ስምምነት ፈርመህ መጥተሃል ተብሎ በከፍተኛ ድርጅቱ አመራሮች እየተወቀስኩ ነው ሲሉም ነው ወደ አደባባይ ወጥተው የተነፈሱት። የፕሪቶሪያው ስምምነት ጦርነቱን ተከትሎ በትግራይ ክልል ተቋርጦ የነበሩ መሰረታዊና ማህበራዊ አገልግሎቶች እንዲመለሱ፣ የትግራይ ኃይሎች ትጥቅ ማስፈታት፣ መበተንና ወደ ማህበረሰቡ መልሶ ማዋሃድ፣ ተፈናቃዮችን ወደ ቀያቸው እንዲመለሱ ማድረግን ያካትታል። በተጨማሪም የመከላከያ ሰራዊት የክልሉን መዲናን መቆጣጠርና የትግራይ አመራሮች ራሳቸውን የተመረጠ መንግስት ብለው መጥራት እንዲያቆሙ፣ እንደዚሁም ጊዜያዊ አስተዳደር እንደሚመሰረት የሚያደርግ ነበር። አቶ ጌታቸው ረዳ በጊዜያዊ አስተዳደሩና በህወሓት መካከል የሻከረውን ግንኙነት ይፋ ባደረጉበት ጊዜ ከድምፀ ወያኔ ጋር ባደረጉት ቆይታቸው ስለቀረቡባቸው ወቀሳዎችም ተናግረዋል። አሁን መንግስትን አፍርሰው የመጡት እየተባልን ነው። ያኔ ጉዳዩ የመንግስትነት አልነበረም። የትግራይ ህዝብ በሙሉ በፌዴራል ሰራዊት ስር እንዲገባ እጃችሁን ስጡ ስንባል ነው የነበረው። በወቅቱ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ዛሬ ካልፈረማችሁ ወደ በረሃ መውጣታችን ነው ብሎኛል የሚሉት አቶ ጌታቸው አሁን የሚወቅሷቸው አካላት ስምምነቱን እንዲፈርሙ እንደነገሯቸውም ነው የጠቆሙት። በማከልም የፕሪቶሪያውን ሰላም ስምምነት በምንፈርምበት ሰዓት ምን አይነት ጭንቅ ውስጥ እንደነበርን አስታውሳለሁ። አሁን ከ1 ዓመት ከ8 ወር በኋላ ያኔ ስምምነቱ ካልተፈረመ አደጋ ላይ እንወድቃለን ሲል የነበረው አካል መንግስት እንድታፈርሱ ስልጣን አልሰጠናቸውም፣ ስህተት ነው ሲል ከጅምሩ አልተቀበለውም ነበር ማለት ነው ሲሉ ነው የገለጹት። ይህም ጊዜያዊ አስተዳደሩ የስምምነቱን አተገባበር የሚጠይቃቸውን ስራዎች እንዳይሰራ እክል እንደሆነበት በማንሳትም ወቅሰዋል። የፕሪቶሪያ ስምምነት በትግራይ ክልል ምርጫ እንዲካሄድ ጊዜያዊ አስተዳደር እንዲመሰረት የሚያዝ ሲሆን ጠቅላይ ሚኒስትር አብይ አህመድ አቶ ጌታቸው ረዳን የክልሉ ጊዜያዊ አስተዳደር መስተዳድር አድርገው እንደሾማቸውም የሚታወስ ነው። በዚህ ወቅት በህወሓት አመራሮች መካከል የስልጣን ፍትጊያ እንደነበርና ኃላፊነቱን ከመቀበላቸው አንድ ቀን ቀደም ብለው በእኔ ላይ ያነጣጠሩ ያሏቸው የስም ማጥፋት ዘመቻዎች መካሄድ መጀመራቸውና እርሳቸው የሚመርጧቸው የካቢኔ አባላትን የማቋቋም እድል እንዳላገኙም ነው የገለጹት። በአመራር ውስጥ ያሉ ሰዎች የሚያውቁት ጽሁፍ ተዘጋጅቶ በአንድ ቀን ከጀግና ወደ ባንዳ ወረድኩኝ፣ በዚህ ጽሁፍ ቤት ለቤት ቅስቀሳ ተደርጎብኛል በማለትም የህወሓትን ጽህፈት ቤት በሚመሩ ግለሰቦችና በድርጅቱ ውስጥ በሚገኙ አመራሮች እየተቀነባበረ የስም ማጥፋት ዘመቻ እንደተካሄደባቸው በመግለጽም ጌታቸው በአደባባይ ከሰዋል። በመሆኑም ጊዜያዊ አስተዳደሩ ከጅምሮ አንስቶ ካቢኔ ከመምረጥ ጀምሮ እስከታች ወርዶ እንዲንቀሳቀስ እንዲያስችላቸው በችግር የተተበተበ ሆኗል በማለት የአስተዳደሩ ዋነኛ ትኩረት መሆን የሚገባው ያሉት ተፈናቃዮች ወደ ቀያቸው የመመለስ ስራ እንደዚሁም ሌሎች ማህበራዊ ጉዳዮች መልስ እንዲያገኙ ማድረግ አለመቻላቸውም ነው የጠቆሙት። አቶ ጌታቸው ባለፈው መስከረም ወር በሰጡት ተመሳሳይ መግለጫ አስተዳደራቸው በዞኖችና ወረዳዎች መንቀሳቀስ አለመቻሉን እንደዚሁም ተቀባይነት እንዳያገኝ የሚሰሩ ስራዎች አሉ ሲሉም መውቀሳቸው የሚታወስ ነው። በተጨማሪም አቶ ጌታቸው ህወሓት በቅርቡ ያካሂደዋል ተብሎ ስለሚጠበቀው የድርጅቱ ጉባኤን የሚመለከት አስተያየት ሰጥተዋል። የድርጅቱ ጉባኤ መካሄድ አለበት፣ እንደዚሁም መሟላት ያለባቸው ህጋዊ አሰራሮች ሳይሟሉ መካሄድ የለበትም የሚል አቋም ባላቸው አባላቶቹ ተከፋፍሎ ይገኛል ብለዋል። በዚህ ከፍተኛ ክፍፍል ውስጥ ባለበት ወቅት ህወሓት በምርጫ ቦርድ እውቅና ከማግኘቱ በፊት ሊያካሄደው እንደማይገባ የተገለጸውን ጉባኤ ለማካሄድም ዝግጅት ላይ ስለመሆኑ ነው የተገለጸው። ድርጅቱ እስካሁን ባካሄዳቸው ረጃጅም ስብሰባዎች የስልጣን ሽኩቻ ነው ያለው። ማን ስለምን ወደ ስልጣን መጣ፣ በምን አጋጣሚ መውረድ አለበት በሚል ችግር ውስጥ ወድቋል ሲሉ አቶ ጌታቸው በቃለ ምልልሳቸው ላይ ሲናገሩ ተደምጠዋል። አሁን ያለው የድርጅቱ መሰረታዊ ችግር ስልጣን እንደሆነ በመግለጽ ከዚህ ጋር በተያያዘ ሁሉም የነበረውን ለማስቀጠል በስልጣን ላይ ያሉ በተፈጸሙ ስህተቶች ከተጠያቂነት ለማምለጥ እየተሯሯጡ ይገኛሉ በማለት ያጡትን ስልጣን ለማስመለስ ስልጣን ቀምቶኛል የሚለውን ደግሞ ለማስወገድ ጥረት እየተደረገ ይገኛል ባይ ናቸው። ከዚህ ባሻገር ጉባኤው በአመራር ውስጥ ያሉ የፖለቲካ ችግሮች የሚታረሙበት መሆን አለበት የሚል እምነት እንዳላቸው የተናገሩት ጌታቸው ድርጅቱ ጊዜው የሚጠይቀውን ሀሳብ ማመንጨት የማይችልበት ሁኔታ ላይ ይገኛል ሲሉም ተችተዋል። ሀሳብ በሌለበት የሚደረገው ጉባኤ ላይ የሚመረጠው ኃይል ምን ላይ ተመስርቶ ነው ትግራይን የሚያስተዳድረው? የተቀሩት የፕሪቶሪያ ጉዳዮች በምንድን ነው የሚያስፈጽማቸው? በማለትም ጊዜያዊ ፕሬዚደንቱ ጥያቄያቸውን አቅርበዋል። የተወደዳችሁ የሸገር ታይምስ ቤተሰቦች የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች ሰዓታቸውን ጠብቀው ይቀጥላሉ። ለአሁኑ በድጋሚ ስላደመጣችሁን አመሰግንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።